ዘነበ ዘለቀ ነበር በሚል መጽሐፋቸው ስለ ንጉሱ የመጨረሻ የንግስና ጊዜያት ቀናት እንዴት እንደነበር፣ ደርጎች የሰሩት ስራና ከስልጣን ከወረዱ በኋላ በተለይ ከፍተኛ ሚስጥር ይዛ ስለነበረችው የጣት ቀለበታቸው በመጽሐፋቸው የነበረውን ሁነት ጽፈዋል። ዛሬ ይህን ታሪክ እንመለከተዋለን። አብረውን ይቆዩ። የቀዳማዊ ኃይለ ሥላሴ ከዙፋናቸው መውረድ። ሌተናንት ጀነራል አማን የደርግ ሊቀመንበር ሆነው ስልጣን ከጨበጡ በኋላ ንጉሱን ከዙፋናቸው የማውረድ ጥያቄ በሌሎች አጀንዳዎች ዙሪያ መሽከርከሩ ቀርቶ ጳጉሜ 1 ቀን በ1966 ራሱን የቻለ አጀንዳ ሆነና ፊት ለፊት ፈጠጠ። በዙፋኑ ዙሪያ የሚደረግ ውይይት ሁሉ ጥብቅ ሚስጥር መሆኑ ማሳሰቢያ ተሰጠው። የወቅቱ የክብር ዘበኛ ጠቅላይ አዛዥ ተጠርተው በቤተ መንግስቱ ውስጥና በአካባቢው ጥብቅ ጥበቃ እንዲደረግና ቤተ መንግስቱ በሚገኝበት አየር ላይ ሄሊኮፕተር እንዳያንዣብብ ለማረፍ ቢሞክርም ያለማስጠንቀቂያ በአየር መቃወሚያ እንዲመታ፣ ንጉሱም በተቻለ መጠን ከመገናኛ ብዙሃን እንዲርቁ፣ ሬዲዮ እንዳያዳምጡ፣ ቴሌቪዥን እንዳያዩ፣ ጋዜጣ እንዳያነቡ ትዕዛዝ ተሰጣቸው። ሌተናንት ጀነራል አማን፣ ሻለቃ መንግስቱ፣ ሻለቃ ሲሳይ ሀብቴ፣ ሻለቃ ብርሃኑ ባዬ፣ መቶ አለቃ አለማየሁ ኃይሌና ሌሎችም ስማቸው የተዘነጋኝ የደርግ አባላት ገለልተኛ ክፍል ይዘው በዝግ ስብሰባ የአፈጻጸም ሂደት መቀመር ጀመሩ። ከሲቪሉም ወገን ከነራስ እምሩ ኃይለሥላሴና ሌሎች የተከበሩ አረጋውያን ተጠርተው ምክር ጠየቁ። ልጅ ሚካኤል እምሩም፣ አቶ አማኑኤል አምደ ሚካኤልና ሌሎች የሕግ ሊቃውንት በደርግ አካባቢ መመላለስን አዘወተሩ። እነዚህ የተከበሩ አረጋውያን ሊቃውንት ከሌተናል ጀነራል አማን፣ ከሻለቃ መንግስቱና በገለልተኛ ክፍል ውስጥ ከሚመክሩት የደርግ አባላት ጋር እየተገናኙ በረጅም ቆይታ ሲመክሩ ውለው በከባድ ሐሳብና ጭንቀት አንገታቸው አጽንነው ወደ የመጡበት ሲመለሱ ልብ ብሎ ላስተዋላቸው በሀገሪቱ ታሪክ አንድ አሮጌ ምዕራፍ ዘግተው ይዘቱን በውል ያላወቁት አዲስ ምዕራፍ ሊከፍቱ የሚያደርጉት ዝግጅት እንደከበዳቸው ያስታውቅ ነበር። እነርሱ ንጉሠ ነገሥትን በታማኝነት ያገለገሉ ነበር። ሆኖም በደርግ አካባቢ ከመታየታቸው አንጻር ካለፈው የሥራ ዘመናቸው ተነቅሶ ሊወጣ የሚችለው ቁም ነገር በታማኝነት ሲያገለግሉ የቆዩትን ኢትዮጵያ እንደነበር ነው። በተለይ ንጉሥ ከዙፋናቸው የሚወርድበትን ሁኔታ በማመቻቸት ደርግን መርዳታቸው ለውጥ መኖር እንዳለበት በማመን ሀገሪቷና ሕዝቧ ሰላማዊ ሽግግር እንዲገጥማቸው የበኩላቸውን አስተዋጽኦ ለማድረግ እንደሆነ አያጠራጥርም። በደርግ ውስጥ በዘውድ ሕልውና ዙሪያ የነበረው የሐሳብ ልዩነት እንደ ቀድሞ የከረረ አይሁን እንጂ ማከራከሩ አልቀረም። ዘውዱ የአንድነት ምልክት ስለሆነ መነካት የለበትም በማለት የቆመው ወገን በአንድ በኩል፣ የዘውድ አገዛዙ ከኢትዮጵያ ምድር ተወግዶ አዲስ ስርዓት መምጣት አለበት ብሎ የተነሳ ወገን በሌላ በኩል ሆነው ሚና ለይተው ሲከራከሩ፣ ከሁለቱም ያልወገነው ደግሞ ድምፁን ሳያሰማ መሃል ቤት እየዋለለ በስጋት ይታሽ ነበር። ዘውዱ የአንድነት ምልክት ስለሆነ መነካት የለበትም በማለት የቆመው ወገን የሙግት መሰረቱን አጽንቶ የነበረውን ደርግ አስቀድሞ ለንጉሥ የገባውን ቃል ማክበር እንደሚገባውና አያሌ ሀገሮች ለምሳሌ እንግሊዝ፣ ጃፓን ወዘተ በዘውድ ጥላ ስር አንድነታቸው ጠብቆ የእድገትና የስልጣኔ ቁንጮ መሆን እንደቻሉ በመጠቃቀስ ነበር። አዲስ ስርዓት መምጣት አለበት በማለት ንጉሱን ከዙፋናቸው ለማውረድ የሚታገለው ወገን በበኩሉ ደርግ ለንጉሠ ነገሥቱ ዙፋን ታማኝ ሆኖ ለመስራት የገባው ቃል የተቀበለው ሕጋዊነትን ለማግኘት ብቻ እንደ ስልት እንጂ ያረጀ ዙፋኑን ደጋግፎ ለማቆየት እንዳልሆነ፣ በዚህም ጉዳይ ቃል ኪዳኑን እንዲጠብቅ መገደድ እንደሌለበት ከመከራከሩም በላይ ደርግ ማክበር ያለበት ለንጉሥ የገባውን ቃል ኪዳን ሳይሆን ባለሶስት ምዕራፍ የትግል መርሃ ግብሩን እንደሆነ በማስታወስ ቀዳማዊ ኃይለሥላሴ በዕድሜ በመግፋታቸው ኢትዮጵያን በተስተካከለ ሁኔታ መምራትና ማስተዳደር ተስኗቸዋል። እርሳቸው ከስልጣን ወርደው በምትካቸው ልዑል አልጋ ወራሽ መርዕድ አስፋወሰን ወደ አገር ሲመለሱ ስርዓተ ንግስናቸው ይፈጸማል በማለት የበለጠ ስልታዊ ሆኖ ተከራከረ። የልዑል አልጋ ወራሽ መርዕድ አስፋወሰን ንግስና በመጠቀሱ የዘውዱ ቀጣይነት ስላመለከተና እነ ልዑል ራስ እምሩ በአካባቢው ከአንድም ሁለት ሶስት ጊዜ በመታየታቸው እነርሱ በጉዳዩ ከገቡበት የተባለው ሁሉ እውነት ነው በሚል እምነት ዘውዱ የአንድነት ምልክት ስለሆነ መነካት የለበትም በማለት ሲሟገተው የቆየ ወገን ከቀድሞ የከረረ አቋሙ ላላ።
በእርግጥም የአልጋ ወራሹ ንግስና እንዲጠቀስ ያደረጉት እነዚያ የተከበሩ አረጋውያን እንደነበሩ አያጠራጥርም። ይህም በደርግ ውስጥ ያለውን ልዩነት ለማርገብ ብቻ ሳይሆን በሕዝብ ውስጥ የሚገኙትን አፍቃሪ ዘውድ ወገኖችንም ለማረጋጋት እንደሚጠቅም፣ በዚህም ሳቢያ የቀዳማዊ ኃይለሥላሴ ከዙፋናቸው መውረድ ሰላማዊ እንዲሆን አጥብቀው እንዳሰቡበት ያመለክታል። ይሁን እንጂ ከላይ እንደጠቀስኩት አዲስ ስርዓት መምጣት አለበት የሚለው ወገን የነሻለቃ መንግስቱ ወገን በጠለፋ ወስዶ እንደ ስልት የተጠቀመበትም መሆኑን ማጤን ያስፈልጋል። ክርክሩ ቅድመ ዝግጅት በዚህ ሁኔታ ሲካሄድ ሰንብቶ ጳጉሜ 4 ቀን 1966 ቀዳማዊ ኃይለሥላሴ ከዙፋናቸው እንዲወርዱ በድምፅ ብልጫ ተወሰነ። በእውነት ውሳኔው አስፈሪም አስገራሚም ነበር። አስፈሪነቱ ራሱን ከስነ መለኮት ጋር አቆራኝቶ ሕዝቡ ሲያመልክ የኖረና በስሙ ድርሳን ጸሎት የተጻፈለት ንጉሥ ከዙፋኑ ከወረደ በኋላ ሊከተል የሚችለው ክስተት አለማወቅ ሲሆን፣ አስገራሚነቱ ደግሞ የወላጅ አባቶቻቸውን ስም ትተው ኃይለሥላሴ ይሙት እያሉ ሲምሉ የነበሩ በርካታ የደርግ አባላት ሕይወትን አሳልፎ እስከ መስጠት የሚደርስ መስዋዕትነት ቀዳማዊ ኃይለሥላሴን ለመጠበቅ በመሃል ላይ የገቡት ቃል ኪዳን ወደ መቃብር ወርውረው ዙፋን ለመገርሰስ ስምምነት ላይ መድረስ መቻላቸው ነበር። ይህም በደርግ የ2 ወራት ከ15 ቀናት ዕድሜ አኳያ ሲታይ ከፍተኛ አስተሳሰብ ለውጥና ታላቅ እርምጃ ሲሆን፣ ለሻለቃ መንግስቱ ወደር የሌለው ድል፣ ለሌተናል ጀነራል አማን ደግሞ ሳይታሰብ የተገኘ ሽልማት ነበር። በጳጉሜ 5 ቀን 1966 ቀዳማዊ ኃይለሥላሴ ከስልጣናቸው የሚወገዱበት ቅድመ ዝግጅት ሁሉ ተጠናቀቀ። ከቅድመ ዝግጅቱ ውስጥ ዋናው አዋጁና የጸጥታ ጥበቃው መጠናከር ቢሆንም የሕዝቡን ስሜት ለማሰናዳት በሚረዱ የፕሮፓጋንዳ ግብዓቶች ጥንቅርም የዚያው አካል ነበሩ። ስለዚህ በዛሬው የዘመን መለወጫ በዓል ለኢትዮጵያ ሕዝብ የማይሆን ተስፋ አንነግረውም፣ እርጥብ አበባ ወይም የዘንባባ ዝንጣፊ ገጸ በረከት አናቀርብለትም። በዚህ ምትክ የዘመን መለወጫን ዋዜማ ምክንያት በማድረግ ዛሬ ማታ የወሎን ረሃብ እልቂት የሚያሳይ ፊልም በቴሌቪዥን የምናቀርብ መሆናችንን እየገለጽን በአዲስ አበባና በአካባቢው የምትገኙ ወገኖቻችን ንጉሠ ነገሥቱን ይህንን አሳዛኝ እልቂት እንድትመለከቱልን ጋብዘናል በሚል መግለጫ ተደግፎ በልዩ ቅንብር የተሰናዳው 1965 እስከ 66 የወሎ ሕዝብ ረሃብ እልቂትና የንጉሡ 80ኛ ዓመት የልደት በዓል አከባበር እንዲሁ የዕለት ተዕለት የቤተ መንግሥት ውሏቸው የሚያሳይ ፊልም በቴሌቪዥን ቀረበ። ቴሌቪዥን ትርኢቱም እንዳበቃ ንጉሥ ዛሬ ውረድ የሚል መፈክር በሚያስተጋቡ ወጣት ሰልፈኞች የአዲስ አበባ መንገዶች ተጥለቀለቁ። የምሽት ትርኢት የሚያንቀጠቅጥም ሆነ። የአዲስ ዓመት መቀበያም በየቤቱ በራፍ የተለኮሰው ችቦ ለአንድ ወገን መልካም ተስፋን አብሳሪ፣ ሌላ ወገን ደግሞ የዘመኑ ማክተሚያ መርዶ ነጋሪ አይነት ተምሳሌት ይዞ መጪውን ዓመት በተመሰቃቀለና ባልተረጋጋ ስሜት እንዲያስብ ሆነ። ደርግ ሙሉ በሙሉ ኢትዮጵያ ሊረከብ መሰናዶውንም አጠናቀቀ። የሮሮ ውሳኔ የሚል ርዕስ ከኢትዮጵያ መምህራን ማህበር የተጻፈ አስገራሚ ደብዳቤ መስከረም 1 ቀን 1967 ማለዳ ላይ ለደርግ ደረሰው። ባጭሩ እንዲህ ይል ነበር። ንጉሠ ነገሥቱ ዘውዱም ኢትዮጵያ ሕዝብ አንድነት ምልክት መሆኑ ቀርቶ የኢትዮጵያ ውድቀት ጥቁር ነጥብ በመሆኑ ከመስከረም 1 ቀን 1967 ዓ.ም ጀምሮ የኢትዮጵያ መምህራን ማህበር ጠቅላላ ጉባኤ በንጉሥና በዘውዱ መኖር ላለማመን ወስኗል የሚል ነበር የደብዳቤው ይዘት። በዚያን ወቅትም የኢትዮጵያ መምህራን ማህበር ታላቅ የለውጥ ኃይል ስለነበር ይህ ውሳኔው ለደርግ ጠቅላላ ስብሰባ ሲነበብ በንጋታው ሊያከናውነው ለተሰናዳበት ጉዳይ እጅግ አደፋፋሪ ከመሆኑም በላይ እንደ ታላቅ ሕዝባዊ ድጋፍ ተቆጥሮ ነበር። የውጭ ፖለቲከኞችና የዜና አውታሮችም የንጉሠ ነገሥት ስልጣን በሰዓት የሚቆጠር ዕድሜ እንደቀረው መተንበይና ማተት ቀጠሉ። አስቀድሞ በተደረገ መሰናዶ ንጉሠ ነገሥቱ መስከረም 2 ቀን 1967 ከጠዋቱ 4 ሰዓት ዙፋናቸው ላይ ተቀመጡ። ልዑል ራስ እምሩ ኃይለሥላሴና ኮሞዶር እስክንድር ደስታ የልዕልት ተናኘ ወርቅ ልጅ አጅበዋቸዋል። አንድ የማላውቀው ሌላ ሰው ፈንጠር ብሎ ቆሞ ጥልቅ በሆነ ትካዜ እንደተዋጡ የሚሆነውን ሁሉ ይመለከቱ ነበር። ጥቂት የሀገር ውስጥ ጋዜጠኞች ድምፅ እየቀረጹና ፎቶግራፍ እያነሱ ነበር። ከደርግ የተላከው ቡድንም ከዙፋኑ ግራና ቀኝ በረድፍ ተሰልፎ ስፍራውን ያዘ። አንደኛ ሻለቃ ደበላ ዲንሳ የቡድኑ መሪ፣ ሁለተኛ መቶ አለቃ ፍቅረ ስላሴ ወግድረስ አባል፣ ሶስተኛ መቶ አለቃ መለሰ ማሩ አባል፣ አራተኛ ኦፊሰር ታምራት ፈረደ አባል፣ አምስተኛ ኦፊሰር ሚካኤል አስገዶም አባል፣ ስድስተኛ ሻምበል ባሻ ተገኝ ወርቅ ተስፋ አባል፣ ሰባተኛ የአምሳ አለቃ በቀለ ደጉ አባል፣ ስምንተኛ የአስር አለቃ ገዛኝ ወርቁ አባል፣ ዘጠነኛ የአስር አለቃ ግርማ ቡርቃ አባል ነበሩ።
የቡድኑ መሪ ሻለቃ ደበላ ዲንሳ በዙፋናቸው ላይ ከተቀመጡት ንጉሠ ነገሥቱ ፊት ለፊት ቆሙና ካልጋ ወራሽነት ጊዜ ጀምረው ከ50 ዓመታት በላይ ሀገሪቱን ሲመሩ ቆይተው ከሕዝቡ የተሰጠውን ከፍተኛ ክብርና ስልጣን አላግባብ በልዩ ልዩ ጊዜ ለራሱ፣ በአካባቢው ለሚገኘው ቤተሰቦና ለግል አሽከሮቹ ጥቅም በማዋሉ ሀገሪቱ አሁን ካለችበት ከፍተኛ ችግር ላይ እንድትወድቅ በማድረጉ በሚል መደርደሪያ የሰለሞን ስርወ መንግስት ያከተመበት ባለ 11 አንቀጽ አዋጅ አጠር ብሎ የተሰናዳውን አነበቡ። ቀዳማዊ ኃይለሥላሴም እንደ መርፌ ጥልቅ የሆኑ ትናንሽ አይኖቻቸውን ረገብ ሳያደርጉና ቃል ሳይተነፍሱ ጥቂት ደቂቆችን ሻለቃ ደበላን ትክ ብለው ሲመለከቷቸው ቆዩ። በታዛቢነት የተሰየሙትም ልዑል ራስ እምሩ የታሪክ ሂደት ነው፣ ታሪክ ያመጣውን መቀበል ነው በማለት እንደ ማጽናኛ የሚቆጥር ነገር ግን የግዛት ዘመናቸው ያከተመ ነገሩ ያለቀ የደቀቀ መሆኑን ትህትናና አክብሮት በተላበሰ አንደበት ቁርጡን ነገራቸው። ንጉሱ ከልዑል ራስ እምሩ አነጋገር ይልቅ የአዋጁ ሶስተኛው አንቀጽ ሳያጽናናቸው አልቀረም። ቢያንስ የሰለሞን ስርወ መንግስት አልተገታም በሚል ተስፋ ሳይሞላቸው አልቀረም። በሻለቃ ደበላ ላይ ያተኮሩ አይኖቻቸውን ሳያረግቡ የእኛ አስተዳዳሪነት መወገድ ለሀገርና ለሕዝብ ይጠቅማል ከተባለ የተነበበውን ተቀብለነዋል በማለት በለሆሳስ ተናገሩ። ሻለቃ ደበላ ዲንሳም ወደ ንጉሥ ራመድ ብለው ከዙፋናቸው ላይ እንዲነሱ የሚጠይቅ አኳኋን በእጃቸው እያመለከቷቸው ጃንሆይ አሉ። ወዴት ልትወስደን ነው ብለው ንጉሱ በቁጣ ጠየቁ። ለደህንነቱ ጥበቃ ወደሚያመች ስፍራ በማለት ሻለቃ ደበላ መልስ ሲሰጡ ቀበል አድርገው እዚህ እንቆያለን አሉ። ሻለቃ ደበላም ወደ ዙፋን ቀረብ አሉና እንዲነሱ በማገዝ አኳኋን የንጉሱን ክንድ ያዝ አድርገው ጃንሆይ ይህ ስፍራ ለደህንነቱ ተስማሚ አይደለም ሲላቸው ያነገቱትን ኡዚ ጠመንጃ አፈሙዙን ወደ እርሳቸው አሞጥሙጦ ነበርና ደሞ ይሄ ምንድን ነው አሉ በቁጣ ድምፀት። ራስ መጠበቂያ ነው ጃንሆይ፣ ወደዚያ ዞር አድርገው። እሺ ጃንሆይ በማለት ሻለቃ ደበላ እንደመለሱላቸው ለአፍታም ያህል አመንትተው ከዙፋናቸው ወረዱና በዝግታ መራመድ ጀመሩ። ራስ እምሩ ኮሞደር እስክንድርና ከደርግ የተላከው የቡድን አባላት እንዳጀቧቸው ከቤተ መንግስት በረንዳ ላይ ደረሱ። ከዚያም ቆም ብለው በዓይኖቻቸው ግራና ቀኝ ማተሩ። አንድም የቤተ መንግስታቸው ዙሪያ ገባ መሰናበታቸው፣ ሁለትም የሚወስዳቸው አውቶሞቢል ቀድሞ ባለመገኘቱ ግራ ተጋብተው ሊሆን ይችላል። ሊያዩት ስላልፈለጉ እንጂ አንዲት ሞዴል 1300 ውሃ ሰማያዊ ቮልስ ዋገን መኪና እርሳቸው ከቆሙበት በረንዳ ደረጃዎች ግርጌ ቆማ እየጠበቀቻቸው ነበር። እንዲያሽከረክሯትም የተመደቡት ኮሎኔል ዳንኤል አስፋው ነበሩ። የደርግ አባላትም ግራ ቀኝ ክንዳቸውን ይዘው ከዚች ቮልስዋገን ኋለኛው መቀመጫ ውስጥ ሸጎጧቸው። አሽከሮቻቸውም ከቤተ መንግስት በረንዳ ላይ ቆመው እንባቸውን እያፈሰሱ በእነርሱ ልቦና ሊታመን የማይችል ጉድ እየተመለከቱ ነበር። ትንሿና ጠባቧ መኪና ተከፈተችላቸው። ዘራፍ ያንተ አሽከር ካንተ በፊት እኔን የማይባልለት ጦርነትም ሆነባቸው። በእንባም ሸኟቸው። ንጉሱን በቮልስዋገን መኪና መውሰድ እንደሚሻል የታቀደው በስሜት ማዕበል ውስጥ ይገኝ የነበረው ሕዝብ አደጋ እንዳይደርስባቸው ለማደናገር ታስቦ ነበር። ነገር ግን የታሰበው ያህል እቅዱ አልሰራም። የንጉሠ ነገሥቱ አገዛዝ የማብቃቱ አዋጅ በሬዲዮ የተደመጠው ማለዳ ላይ ስለነበር ሕዝቡ ወደ ብሔራዊ ቤተ መንግሥት ጎርፎ ኖሮ አጀቡ ገና በቤተ መንግሥት ዋናው በር ብቅ እንዳለ ግልብጥ ብሎ መንገዱን ሞላው። ጩኸት፣ ውግዘት፣ ጭፈራው፣ እልልታው፣ ግፊያው ቃላት ከሚገልጹት በላይ ነበር። አጠቃላይ ሁነቱ ደራሲ ከበደ ሚካኤል ምንጊዜም ቢሆን ሕዝብ ማለት እውር፣ የማያመዛዝን ወረተኛ፣ ጊዜ የሰጠው ብቻ ደስ ለማሰኘት የተዘጋጀ ነው በማለት የገለጹትን ያመላክት ነበር። አዎ፣ ሕዝቡ ጊዜ ያነሳውን ያሞግሳል፣ ጊዜ ጣለውን ይኮንናል፣ ጊዜ የረሳውን ይረሳል። ስሜታዊ ነው፣ ማዕበል ነው፣ የሚገድበውም ኃይል የለም። በኢትዮጵያ ሕዝብ አንጻር ደግሞ የዘመናት ብሶት አለ። እናም ለግማሽ ምዕተ ዓመት ያህል ድል አድራጊው ርኅሩህ ጻድቁ የኢትዮጵያ ብርሃን ፀሐይ ንጉሥ እያሉ ወደ መለኮት አስጠግቷቸው የነበሩት አረጋዊ ንጉሥ ሌባ ሌባ ይሰቀል አላቸውና አረፈው። አንዳንድ የንጉሥ ደጋፊ የሆኑ ታዛቢዎችም ሕዝቡ ሌባ ይሰቀል እያለ ቢያወግዝም ማን እንደሆነ ግን አይታወቅም ነበር ሲሉም ተደምጠዋል። ሕዝቡ የሰደበው ደርግን ነው እንዲባል ፈልገው ይመስለኛል። በወቅቱ ግን ሕዝቡ አምጾ የነበረው በዘውድ አገዛዝ ላይ እንጂ በደርግ ላይ እንዳልነበረ ይታወቃል። ከምሬቱም የተነሳ ስሜታዊ ነበር። ሕዝቡ በስሜቱ ገንፍሎ ከተነሳ ደግሞ ለማንም ይቅርታ የለውም፣ ማንንም አይምርም። ኢየሱስንም ስቀሉት ስቀሉት ብሎ ያለ ጥፋቱ ያሰቀለው ሕዝብ ነው፣ ትንቢቱ ይፈጸም ዘንድ። እናም ቃል ለጆሮ ቢቀፍም ሕዝቡ ብሶቱ ያቻችል ዘንድ በድሎኛል የሚለው መሪውን ይሰቀል ብሎ ሊጮሁ ይችላልን? ንጉሠ ነገሥቱን መሰደብ ነበረባቸው ማለት አይደለም። ከእውነታ መሸሽ ግን በታሪክ ፊት አግባብ አለመሆኑን ለማስታወስ እንጂ። ንጉሥ ከቤተ መንግስታቸው እንደወጡ በዚያ እይታን በሚያሰክር የህዝብ ማዕበል ውስጥ አልፈውና ወደ አራተኛ ክፍለ ጦር ተጉዘው አዲስ ማረፊያቸው እንደደረሱ ከተጓዙበት በቮልስዋገን መኪና ወርደው አካባቢያቸውን በእይታ ቃኘት አደረጉ። ከዚያም ወደ ተዘጋጀላቸው አነስተኛ ቪላ ሲገቡ አረማመዳቸው ደከም ያለ ነበር። ለማረፊያ የተዘጋጀላቸውን ቪላ ሰፊውን የአራተኛ ክፍለ ጦር ምድረ ግቢ ያካበበውን ግንብ ምዕራብ ወገን ተጠግታ የምትገኝ ስትሆን የግንቡ ምዕራባዊ ወገን ደግሞ ከመሿለኪያ ወደ ቂርቆስ ቤተክርስቲያን የሚያደርሰውን ቀጭን አስፋልት መንገድ እንዲሁም ከመንገዱ ማዶ የሚገኘውን ኩባንያ እየተባለ የሚጠራው መንደር ተጎራብቷል። ለመንደሩና በአሸጋጋሪም ለባቡር ጣቢያው ትይዩ የሆነ ሶስት በሮች አሉት። ከሶስቱ በሮቹም አንዱ የማዕከለኛው በር ንጉሥ ወዳረፉበት ቪላ የሚያስገባ ቢሆንም በጥብቅ ተዘግቶ በአናቱ ቀኝ ጠርዝ ላይ የጥበቃ ማማ ተሰርቶበታል። ቪላ ቤቷ በንጹህ የመኝታ አልጋና መጸዳጃ ክፍል እንዲሁም በማንበቢያና በመመገቢያ ጠረጴዛና ወንበሮች በጥቂት የሳሎን ሶፋዎች ተደራጅተዋል። ቀለል ያለ በረንዳም ነበራት። የሁሉ ድባብ ይዛ ዙሪያዋን የቆርቆሮ አጥር ተገጥግጦባታል። በአየር ወለድ ኮማንዶችም ጥበቃ ታጥራ ነበር። ከስልጣናቸው የተወገዱ እስረኛ ንጉሥ ስለሆኑ ትመጥናቸዋለች ማለት አይደለም። ከነጭራሹ ትቢያ ላይ ተወርውረዋል እንዳይባል ግን በቂ ነበረች። እዚያ ዙሪያ ገባውን በተንጣለለ የአትክልት ሁዳድ የተከበበው ግዙፍና ውብ ቤተ መንግስት ወጥተው በዛች የአያት ጉሬ አክላ በምትታያቸው ትንሽ ቪላ ውስጥ በመግባታቸው ምን ያህል የመንፈስ መሰበር እንደተሰማቸው ከእርሳቸው በላይ ቁስሉን ጥዝጣዜ የሚያዳምጠው የለም። ሆኖም ገጽታቸውን ለተመለከተው በሚያዩት ሁሉ ግራ የተጋቡና ውስጣቸውም በአርማሞ በጽሞና የሚያዳምጡ መሆናቸው በግልጽ ይታይ ነበር። ጥልቅ እይታ ያላቸው ትናንሽ አይኖቻቸውን ሰከክ ብለው ይመለከታሉ። ቅንድቦቻቸውን በእርጋታ ይርገበገባሉ። ገብስማ ጎፈሬያቸው በመጠኑ ተመሰቃቅሏል። ከቪላ ቤቱ አጥር ውጪ ጋዜጠኞች ጥሰው ለመግባት ከሻለቃ አስራት ደስታ ጋር ግብ ግብ ገጥመዋል። በተለይ የቴሌቪዥን ጋዜጠኞች የሚጋፉት ባለ በሌለ ኃይላቸው ነበር። በድርጊታቸው ሻለቃ አስራት ስለተናደዱ አጠገባቸው ያገኙትን አንድ የኢትዮጵያ ቴሌቪዥን ፊልም አንሺ ክፉኛ ገፈተሩት። ከነ ካሜራው አስፋልቱ ላይ ሊዘርረው ተፍገግሞ ተረፈ። ይህ ሁሉ የምን ጉራ ነው? ብቻውን ያወረዳቸው መሰለ እንዴ ብሎ አጉተመተመ። ስራውን አቋርጦ ሄደ። አነጋገሩ እውነት ነበረው። ደርግ በፍጹም ኃይለሥላሴን ብቻውን ከስልጣን አላስወረዳቸውም። የብዙ ኢትዮጵያ መስዋዕትነት ነበር ከዙፋናቸው ያወረዳቸው። እርግጥ ደርግ ለህዝቡ አመጽ መሳሪያ ነበር። ሆኖም ህዝቡ ሊያዘው ያልቻለ መሳሪያ። ጋዜጠኞች ከተባረሩ በኋላ በመጀመሪያው የጎበኛቸው ሻለቃ መንግስቱ ኃይለማርያም ነበሩ። በኮሎኔል ዳንኤል አስፋው፣ በሻለቃ አስራት ደስታና በሻምበል ፍስሐ ገዳ ታጅበው አጠገባቸው እንደደረሱ እርሳቸውም ለመጠበቅ ኃላፊነት ያለባቸው መኮንኖች ሳይመስሏቸው አልቀሩም። ጀነራል አማን አለ፣ ከትንሽ አንስተን ለታላቅ ደረጃ በበቃ ነው አሉ በቁጭት። ጀነራል አማን የሉም ብለው ሻለቃ መንግስቱ መልስ ሲሰጡ ካፋቸው ነጠቅ አድርገው ሁላችሁም ልጆቼ ናችሁ፣ የሰራችሁት የልጅነት ስራ ነው። ስለ ሀገራችሁ የምታውቁት ነገር የለም፣ ሀገሪቷን እንዳታጠፏት በማለት ተናገሩ። በእርግጥም እንደ ህዝብ አስተዳዳሪ ሀገራችንን ያወቅናት ዘግይተን ችግሯ እየተጫነ በሄደ ቁጥር ነበር። እሳቸው በሰኔ ወር የግርማዊ ጃንሆይ ዙፋን እንዳለ የሀገሪቱን ችግር ለማስወገድ ነው የተነሳ ነው ብሎ ከዙፋናቸው ስር ቆሞ ህጋዊነትን እንዲሰጡን የጠየቅናቸው ደርግ ሌተናል ጀነራልን አማን አታለውት መፈንቅለ መንግስት እንደፈጸመባቸው ገመቱ እንጂ እነ ሻለቃ መንግስቱ ይህን ለመፈጸም የሚበቁ ናቸው ብለው አላመኑም ነበር። እስከ ሕይወታቸው ፍጻሜም ያመኑ አይመስልም። እናንተ አንፈልጋችሁም፣ እኛ የምንፈልገው ጀነራል አማንን ነው በማለት ተናገሩ። ምን አይነት መጽሐፍ እናስመጣለሁ ጃንሆይ ብለው ሻለቃ መንግስቱ ጣልቃ አስገብተው ጠየቋቸውና ጀነራል አማንን አረሳሷቸው። ጀነራል አማን ደግሞ እርሳቸውን ለማየት ለምን እንዳልፈለጉ አልገባኝም። ወደዚያም ዝር አላሉም። ንጉሱ በተለመደው የምጸት ፈገግታቸው ከናፈራቸው ከአንድ ወገን ገለጥ ጥርሳቸውን ብልጭ አድርገው ከእንግዲህማ የወታደር መጽሐፍ ይምጣልን በማለት መለሱ። ሻለቃ መንግስቱ ግን መጽሐፍ ቅዱስ እንዲገባላቸው አዘዙ። ከዚያ በኋላ ወደዛች ቪላ አጥር ግቢ እንዲገቡ የተፈቀደላቸው ጠባቂ ወታደሮች፣ ሁኔታቸውን ለማቃኘት መመላለስ ያለባቸው የጦር ሹማምንቶች፣ አንድ አልጋ አንጣፊ፣ አንድ የሕክምና ዶክተር፣ ከሶስት የማይበልጡ መጋቢዎቻቸው ነበሩ። ከነዚህ ሌላ ወደ እርሳቸው ዝር የሚል አልነበረም። ምግባቸውም እዛው ይሰናዳ ወይም ከብሔራዊ ቤተ መንግስት ይመላለስላቸው አላውቅም።
ሆኖም ከደህንነት ጥበቃ አንጻር እዚያው እየተሰናዳ ይቀርብላቸው እንደነበር እገምታለሁ። እርሳቸው ከመመገባቸው በፊት ከመጋቢዎቻቸው አንዱ ከየአይነቱ እንዲቀምስ ይደረግ ነበር። አካባቢያቸው በተሻለ መጠን የሚረብሽ ድምፅና ግርግር የተጠበቀ እንዲሆን ጥረት ተደርጓል። አልፎ አልፎም የዋናው ደርግና የንዑስ ደርግ አባላት ይጎበኛቸው ነበር። 5 ዓመት ሙሉ በዱር በገደሉ፣ በቆላው፣ በደጋው፣ በቁር በሐሩሩ ተንከራተው ረሃብ ጥማቱን ተቋቁመው አጥንታቸውን ከስክሰው ደማቸውን አፍስሰው የፋሽስት ጣሊያን ወረራ ድል ለማድረግ የፈጸሙትን የአርበኝነት ተጋድሎ ታሪክ አሳልፈው ሰጥተው ስብዕናቸው ገድሏቸውም ዝቅ አድርገው ዘራፍ የጠቅል አሽከር በማለት ሲፎክሩና ስማቸው ሲኮሩ የድል ገድላቸውን አስረክበው ድል አድራጊው ንጉሳችን እያሉ ሲክቧቸው የነበሩት አባት አርበኞች በማህበራቸው አማካኝነት መስከረም 3 ቀን 1967 ከዚህ የሚከተለውን ደብዳቤ ለደርግ አደረሱ። ወታደራዊ እንቅስቃሴ የህዝብ ፍላጎትን በመከተል በኢትዮጵያ ነገስታትና በሀገራችን የረጅሙ ዘመን ታሪክ ውስጥ ተደርጎ የማይታወቀውን የሽሽት ነጥብ ጥለው የሄዱትን ቀዳማዊ ኃይለሥላሴን ከዙፋን ማውረዱን የመላው ኢትዮጵያ ጀግኖች አርበኞች ማህበር አባሎች ከልብ ይደግፋሉ። አርበኝነት ማለት ከውጭ ጠላት ጋር መዋጋት ብቻ ሳይሆን በሀገር ውስጥ ከበቀሉ የህዝብ ጠላቶች ጋር መዋጋት ጭምር ስለሆነ የጥንታዊ ኢትዮጵያን ጀግኖች አርበኞች ማህበር መስከረም 2 ቀን 1967 የተደረገውን እርምጃ ሁሉ በከፍተኛ ኩራት ይደግፋል። ከመምህራን ማህበርና ከአርበኞች ማህበር የድጋፍ መልእክት በተጨማሪ የጠቅላይ ግዛት ጽሕፈት ቤቶች በህዝብ ስም ልዩ ልዩ ማህበራዊ ተቋማቶች፣ እድሮች ጭምር የከፍተኛ ትምህርት ተቋማቶች፣ የልዩ ልዩ አገልግሎት ሰጪ ድርጅቶች፣ የቤተ መንግስት ሰራተኞች ሳይቀሩ የድጋፍ መልእክቶችን ሲያሽጎደጉዱት ሰነበቱ። ልዩ ልዩ የሀገሮችም ከጎረቤታችን ኬንያ በቀር ለጊዜው ወታደራዊ መንግስትን እውቅና ሰጡ። ታላላቅ አገሮች ሁሉ ለወታደራዊ መንግስት እውቅና በመስጠት የመጀመሪያዋ እንግሊዝ ነበረች። ከንጉሠ ነገሥቱ ጋር የቀረበ ግንኙነትም አላት ተብሎ ስለሚታመን ቀድማ እውቅና በመስጠቷ ደርግ ከመገረሙም አልፎ መጠራጠሩም አዘንብሎ ነበር። በታላቁ ቤተ መንግስት የንጉሥ እስረኝነት ኖሩና የጣት ቀለበታቸው ምስጢር። ቀዳማዊ ኃይለሥላሴ የአንድ ወር ተኩል ከመስከረም እስከ ጥቅምት አጋማሽ ድረስ የአራተኛ ክፍለ ጦር ግቢ ቆይታቸው በኋላ ከደርግ ጋር ወደ ታላቁ ቤተ መንግስት እንደተዘዋወሩ ለማረፊያ የተመረጠላቸው ወይም እስከ ሕይወታቸው ፍጻሜ በስር የቆዩባት ቤት በአራተኛው ክፍለ ጦር ግቢ ከቆዩባት ቪላ በመጠንም እምብዛም የማትሻል ነበረች። እርግጥ በንጽህናና በቤት ዕቃዎቿ አደረጃጀቷ የቤተ መንግስት ጠረን ነበራት። ይቺ ቤት ምናልባትም የእቴጌ ጣይቱና የአጼ ሚኒሊክ እልፍኝ ወይም እርሳቸው ራሳቸው በልጅነታቸው ዘመን ከልጅ ኢያሱ ጋር በአጼ ሚኒሊክ ፊት እየተመላለሱና እጅ እየነሱ ሞገስ ያገኙባት እንዲሁም የቤተ መንግስት ስርዓት የተማሩባት ወይም ንግሥት ዘውዲቱ ወይም ራሳቸው ከነገሱ በኋላ ያስገነቧት እንደነበረች እገምታለሁ። ምክንያቱም እንቁላል ቤት እየተባለ ከሚጠራው የቤተ መንግስት ጥንታዊ ህንፃ አጠገብ በመሆኗና አገነባቧም በዚያ ዘመን ከተገነቡ ህንፃዎች ጋር ተመሳሳይነት ያለው በመሆኑ ከእንቁላል ቤት ጋርም ተያይዞ ከተገነባ ህንፃ ጋር አንድ ጎኗን ስለተካፈለች ነው። ይህቺ ቤት ልክ አራተኛ ክፍለ ጦር ግቢ እንደነበረችው ቤት በቆርቆሮ አጥር የተከበበች ነበረች። የጠባቂዎቿም የአየር ወለድ ኮማንዶች የጥበቃ መፈራረቂያ ቤት ከፊት ለፊቷ ይገኛል። አራተኛ ክፍለ ጦር ግቢ በነበሩበት ወቅት እንዲጎበኛቸውና እንዲያገለግሏቸው ከተፈቀደላቸው ሰዎች በቀር ሌላ ማንም ዝር አይልም። አልፎ አልፎ በሻለቃ ካሳዬ አራጋው የደርጉ የእስረኛ አስተዳደር ኮሚቴ ሊቀመንበር ፍቃድና በኮሎኔል ዳንኤል አስፋው እውቅና አንድ ጸጉር አስተካካይ በቅጡ የተፈተሸና በቁጥር የተወሰነ በኤሌክትሪክ የማይሰራ ለደህንነታቸው ሲባል የጸጉር ማስተካከያ መሳሪያው ጋር እንዲጎበኛቸው ይደረጋል። ለዚያውም አንዳንድ ጊዜ ዛሬ መስተካከል አልፈልግም እያሉ ስለሚያስቸግሩ ሰውየው ወደ ማረፊያ ቤታቸው የሚገባው ፈቃዳቸው ከሆነ ብቻ ነበር። በዚህ ሁኔታ ኑሯቸውን እንደቀጠሉ በውጭ ሀገር ያስቀመጡትን ገንዘብ እንዲመልሱ ሲደረግ የቆየው ጉትጎታ ከጥር ወር በኋላ ይመስለኛል ከፍተኛ ደረጃ ላይ ደረሰ። ጉትጎታውም ስለበዛባቸው ይመስላል ከልጃቸው ከልዕልት ተናኘ ወርቅ ጋር መክረን መልስ እንሰጣለን የሚል ፍንጭ ሰጡ። ከልጃቸው ጋር የሚያደርጉትን ምክክር ይዘት ለማወቅ መኝታ ቤታቸው ውስጥ ስውር መቅረጸ ድምፅ ተጠመደበት። ከዚያም ልዕልት ተናኘ ወርቅ ከታሰሩበት መጥተው እንዲያነጋግሯቸው ተፈቀደ። ተፈላጊው ቃል በመቅረጸ ድምፁ እስኪገባ ድረስ የልዕልቷ ጉብኝት እንዲደጋገም ተደረገ።
በዚህ በኩል የደርጉ ዘመቻና ጥበቃ ኃላፊ ኮሎኔል ዳንኤልና የንጉሱ ልዩ ጠባቂ አየር ወለድ ቡድን አዛዥ የነበረው የመቶ አለቃ አህመድ መሐመድ ያደረጉት ጥረት ቀላል አልነበረም። መቶ አለቃ አህመድ የሐረር ተወላጅ መሆናቸውን ስለገለጸላቸው የሀገራችን ልጅ እስከ ማለት መግባባት ጀምረው ስለነበር ልዕልተ ተናኘ ወርቅን ለማነጋገር ተደጋጋሚ ጥያቄ እያቀረቡለት እርሱም ሳያመነታ ጥያቄያቸውን ሲያሟላ ቆየ። እርሳቸው ግን ከልጃቸው ጋር ሲነጋገሩ የነበሩት ውጭ ሀገር ስለተቀመጠ ገንዘባቸው ሳይሆን ስለ ቤተሰቡ ደህንነት ነበር። በዚህ ምክንያት በሌላ መንገድ ቢሞከር የተሻለ መሆኑ ታምኖበት ከዙፋናቸው በወረዱበት ዕለት ለምርመራ ጉዳይ ሊጠበቁ ይገባል ብሎ የምርመራ ክፍሉ ከብሔራዊ ቤተ መንግስት ከወሰዳቸው ንብረቶቻቸው ውስጥ በልዩ ልዩ ሻንጣዎች በታጨቁ ሰነዶችና ሌሎች ቁሳቁስ ላይ አተኮረ። በዚህ ጉዳይ ላይ የሀገር ውስጥ ደህንነት ሚኒስቴር የምርመራ ሰነድ እንዲህ ይላል። በሻንጣዎች ውስጥ የተቀመጠው ነገር ለማወቅ ባለመቻሉ መርማሪው ቡድን በቅድሚያ ሻንጣዎቹ እንዴት ይከፈቱ የሚል ጥያቄ ለማንሳት ተገደደ። በዚህ ጉዳይ በተመለከተ የንጉስ ባለሟሎች በጥያቄ ላይ እንዳሉ ንጉሱ የመንፈስ መረበሽ ይታይባቸው ጀመር። እንደ መበርገግና መቃዠት እየሞከራቸው ቀለበቴን ምን ልታደርጉት ነው? ቀለበቴን መልሱልኝ እያሉ ስለወተወቱ መርማሪው ቡድን ቀለበታቸው ላይ እንዲያተኩር ገፋፉት። መርማሪው ቡድኑም ቀለበታቸውን እያገላበጠ ሲመለከት በላዩ ላይ በልዩ ጥበብ የተቀረጸች ትንሽ ቁልፍ መክፈቻ አገኘ። በዚህ ቁልፍ አማካኝነትም የንጉሥ ሻንጣዎች ተከፈቱ። በመጨረሻም በራሳቸውና በልጃቸው ስም በስዊዝ ባንክ ያስቀመጡት የገንዘብ መጠን የሚያሳዩ ሰነዶች ተገኙ በማለት የምርመራ ጽሑፉን አትቷል። አስገራሚዋ የቀዳማዊ ኃይለሥላሴ ቀለበት ከነጭ ወርቅ ወይም ከብር የተሰራች ትመስላለች። የፊት ለፊቷ ጎባባው አካሏ በአራት ማዕዘን የተሰራ ሙዳይ መሰል ቅርጽ ያለው ሲሆን በሚያንጸባርቅ የአልማዝ ፈርጧ ላይ በዋና አካሏ መሰል ቁስ የተቀረጸ የቅዱስ ጊዮርጊስ ምስል የሚመስል ንድፍ ተለብጦባታል። ከጎኑ በኩል ሲጫኗትም በረቀቀ ብልሃት የተሰራች ትንሽ መክፈቻ እንደ ሴንጢ ተስፈንጥራ ብቅ ትላለች። ይህችን ተአምረኛ ሚጢጢ መክፈቻ የተመለከታት ማንም ሰው የንጉሥ ልዩ ልዩ ምስጢራዊ ሰነዶች መያዣ ሻንጣዎችን ከፈተች ቢባል ማመን ይቸግረዋል። ይችን መክፈቻ በሆዷ ደብቃ የቆየችው ቀለበት ንጉሱ ዘወትር ከጣታቸው የማይለዩዋትና ፎቶግራፋቸውን በተመለከትን ቁጥር በጣታቸው ላይ የሚያዩት መሆኑ ሲያውቅ ደግሞ ይበልጡን ይገረማሉ። ምናልባትም እኮ የዚች ቀለበት ሚስጥር ከቤተሰቦቻቸው ውስጥ አንድም ሰው አያውቅ ይሆናል። በዚች ቀለበት አማካኝነት የተገኙ ሰነዶች ታስሰው በስዊዝ ባንክ አያሌ ገንዘብ ማካበታቸው ታወቀ። ይሁን እንጂ ባንኩ በሰነዶቹ አስረጅነት ገንዘቡን ለኢትዮጵያ አላስረከበም። ከዚህ በኋላ ቀዳማዊ ኃይለሥላሴ ከሀገር ወስደው ወይም በውጭ ኩባንያዎች ካላቸው አክሲዮኖች ያገኙትን ጥቅም በስዊዝ ባንክ አስቀምጠዋል ስለተባለው ገንዘብ ያነሳ የለም። ቀዳማዊ ኃይለሥላሴ ታላቁ ቤተ መንግስት በደርግ ጽሕፈት ቤት ውስጥ በምትገኘው ማረፊያ ቤታቸው አጥር ግቢ ውስጥ ተወስነው ሲኖሩ በርካታውን ጊዜ በጣም የመመሰጥና በሐሳብ የመንገላታት አልፎ አልፎ የመነጫነጭና የመበሳጨት አኳኋን ይታይባቸዋል። እንዲሁም ይህ ስሜት ገለል ሲልላቸው ደግሞ አልፎ አልፎ ቀልድ ይሰነዝሩ እንደነበር እርሳቸውን ይጠብቁ የነበሩ በቅርብ የሚያውቋቸው ወታደሮች አጫውተውኛል። አንድ ጊዜ ጸጋዬ ሳይኒቴ ወደሚባል የአምሳ አለቃ ጠጋ ብለው ያነገተውን ኡዚ ጠመንጃውን በእጃቸው እየነካኩ የየት አገር ስሪት ነው በማለት ይጠይቁታል። እርሱም ጠመንጃው የእስራኤል ስሪት መሆኑን ሲነግራቸው እኛ ነን ገዝተን የሰጠን ይሉታል። አዎ በህዝብ ገንዘብ ብሎ ሲመልስላቸው በመጠኑ ስቀው የህዝብ ገንዘብ ያልከው እኛ ካልፈቀድነው ይሆናል፣ ለመሆኑ ተምረሃል ብለው ጠየቁት። አልተማርኩም ጃንሆይ። ለምን አልተማርክም? ገና በልጅነቴ ወታደር መሆን እመኝ ነበር። እርሶ ደግሞ ገፍቶ የተማረ ወታደርነት እንዳይገባ ብለው ከልክሏል ማለትን ስለሰማው ገፍቼ አልተማርኩም በማለት ሲመልስላቸው እየቀለደ መሆኑ ገብቷቸው ከት ብለው ከሳቁ በኋላ ሞኝ፣ እኛ መሰልን የተማረ ወታደር አይሁን ያልነው አለቆች ናቸው እንዳትበልጣቸው በስልጣናቸው እንዳትቀመጥ ፈርተው ብለው እርሳቸው እንደቀለዱበት ነግሮኛል። የአስር አለቃ ካሳሁን አረሩ የሚባለው በበኩሉ የቀለዱትን ሲነግረኝ ሳቁ እየቀደመው ነበር። የፊት ለፊት ጥበቃ ተረኛ ሆኜ በቆምኩ ቁጥር እርሳቸው በረንዳ ላይ ይቆሙና ዘለግ ላለ ጊዜ በመገረም ሲያዩኝ ቆይተው ተመልሰው ይገባሉ። በተደጋጋሚ ይህንኑ ሲያደርጉ ነበር። ምናልባትም በውጭ አገር ወታደር እያስጠበቁኝ ይሁን እንዴ ብለው ያሰቡ ይመስለኛል። አንድ ቀን ረፋዱ ላይ በእርጋታ እየተራመዱ ቀረቡኝና አንተ የእኛ ሰው ነህ ብለው ጠየቁኝ። አጠያየቃቸው የምር ነበር። ምናልባትም በአማርኛ ያናገሩኝ በትክክል ኢትዮጵያዊ መሆኔን ለማረጋገጥ ፈልገው ይሆናል። በተጠንቀቅ ቆሜ አዎ አዎ ነኝ አልኳቸው። በመገረምም እየተመለከቱኝ ትውልድ የት ግድም ነው ብለው ጠየቁኝ።
ጎንደሬ መሆኔን ስነግራቸው ንጉስም እንዲህ ይስቃል እንዴ ብዬ እስከማስብ ድረስ በሳቅ ተንከትክተው ለመሆኑ ጎንደሮች ሰምተዋል ብለው ጠየቁኝ። እኔም በንጉሱ ፊት የማይሳቅ አይነት ሳቅ አመለጠኝ በማለት ነገረኝ። የአስር አለቃ ካሳሁን አረሩ ማለትም ቁመቱ በጣም አጭር፣ መልኩ በጣም ጥቁር ሲሆን የከሰል ፍም አይኖቹ ድል የመሰሉ ናቸው። በዛ ላይ እንደ ነብር ዥንጉርጉር የሆነ የአየር ወለድ የደንብ ልብስ ለብሷል። ንጉሱን ያን ያህል ያሳቃቸው እንዲህ አይነት መልክና ቁመና ያለ ሰው ነው፣ ጎንደሬ ነኝ ማለቱ ነበር። ከእንግዲህ በውስጣቸው የፊውዳል ቀልድ አለች አይደል? እርሱ ግን በትክክል ጎንደሬ ነበር። ንጉሱ በብዙ ሁኔታ ብስጩና ቁጡ ሆነው ነበር። ይሁን እንጂ የዓለም ቀይ መስቀል ኮሚቴ ተወካዮች በጎበኛቸው ወቅት ስለ አጠቃላይ ሁኔታቸው ለቀረበላቸው ጥያቄ በደህና አያያዝ ላይ እንደሚገኙ መልስ መስጠታቸው አስገራሚ ነበር። ለብቻቸው ባደረጉት ውይይትም ምን እንደተናገሩ አላቅም። የነበረን ዝግጅት ይህን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.